የሶማሊያ ውንጀላ ዓላማ ከኢትዮጵያ ጋር የተፈጠረውን ውዝግብ ለማቀጣጠል ያለመ ነው አሉ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች ለምርጫ ቦርድ ያሳወቁት የሴትና የአካል ጉዳተኞች አባላት ቁጥር የተጋነነ ነው ተባለ። ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ የፍትሕ ሚኒስቴር ጠየቀ። የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ አደረገ። ኢራናውያን በአደጋ የሞቱትን ፕሬዝዳንት ኢብራሂም ራይሲን ተተኪ እየመረጡ ነው። በአነጋጋሪው የትራምፕና የባይደን ክርክር ባይደን አብላጫ እያገኙ ነው ተባለ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እንዲሁም share በማድረግ በተጨማሪም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። የሶማሊያ ውንጀላ ዓላማ ከኢትዮጵያ ጋር የተፈጠረውን ውዝግብ ለማቀጣጠል ያለመ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ገለጹ። በሶማሊያ የሚንቀሳቀሱ የኢትዮጵያ ወታደሮች ከተለመደው መደበኛ እንቅስቃሴያቸው ውጪ ሌላ እንቅስቃሴ አላደረጉም ብለዋል አምባሳደር ነቢዩ ተድላ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ የኢትዮጵያ ወታደሮች በሕገ ወጥ መንገድ ድንበሬን ጥሰው ወደ ግዛቴ ገብተዋል በማለት ሶማሊያ ያቀረበችውን ክስ መሠረተ ቢስ በማለት እንዳጣጣሉት ቢቢሲ አማርኛ ዘግቧል። ሶማሊያ ከአፍሪካ ሕብረት የሽግግር ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች ባለፈው ሳምንት መገባደጃ ግድም ድንበሬን ጥሰው ከጸጥታ ኃይሎቼ ጋር ተጋጭተዋል በማለት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ክስ አቅርባ ነበር። ቃል አቀባይ ነብዩ በሶማሊያ የሚንቀሳቀሱ የኢትዮጵያ ወታደሮች ከተለመደው መደበኛ እንቅስቃሴያቸው ውጪ ሌላ እንቅስቃሴ እንዳላደረጉ መናገራቸውን ዘገባው ጠቅሷል። በሶማሊያ ውንጀላ ዙሪያ በሶማሊያ የሰፈሩ የኢትዮጵያ ወታደሮች አዛዦች ጋር ውይይት እንደተደረገም ገልጸዋል። የሶማሊያ ውንጀላ ዓላማ ከቅርብ ጊዜያት ወዲህ ከኢትዮጵያ ጋር የተፈጠረውን ውዝግብ ለማቀጣጠል ያለመ እንደሆነም ቃል አቀባዩ እንደጠቆሙ ዘገባው ጨምሮ ገልጸዋል። በተከታይ መረጃ ገዢው ፓርቲ ብልጽግናን ጨምሮ 21 የፖለቲካ ፓርቲዎች ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት ቁጥር የተጋነነ ነው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት ማምሻውን ባወጣው መግለጫ 21 የፖለቲካ ፓርቲዎች በ2016 ዓ ም ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት ካለፉት 2 ዓመታት ጋር ሲነጻጸር የተጋነነ ነው ሲል አስታውቋል። ፓርቲዎቹ በ2014 እና በ2015 ዓ ም ካቀረቧቸው ቁጥሮች አንጻር የሴትና አካል ጉዳተኞች አባላት ቁጥር የተጋነነ በመሆኑ ማብራሪያ ጠይቀዋል። የብሔራዊ ምርጫ ቦርድ በመጋቢት ወር ላይ ላቀረበላቸው የማብራሪያ ጥያቄ 10 ፓርቲዎች የተለያዩ ምላሾችን እንደሰጡ አስታውቆ ገዢው ብልጽግና ፓርቲ እንዲሁም የአማራ ብሔራዊ ንቅናቄ አብንን ጨምሮ 11 ፓርቲዎች ምላሽ ሳይሰጡ ቀርተዋል። ቦርዱ መግለጫውን ካወጣበት ሰኔ 20 ጀምሮ ባሉት 7 ቀናት ውስጥ ምላሽ እንዲሰጡ የጠየቀ ሲሆን ከጊዜ ገደቡ በኋላ ሕጋዊ እርምጃ እንደሚወስድ አሳስበዋል። ምላሽ ያልሰጡት 11 ፓርቲዎች በአንድ ዓመት ጊዜ ውስጥ ከ10 ሺህ እስከ 900 ሺህ የሚደርሱ ሴትና አካል ጉዳተኛ አባላትን እንዳቀረቡ ተሰምቷል። ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዲሞክራቲክ ኅብረት፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ራያ ራዩማ ብሔራዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዲሞክራሲያዊ ፓርቲ፣ አረና ትግራይ ለዲሞክራሲና ሉዓላዊነት፣ ሞቻ ዲሞክራሲያዊ ፓርቲና የኢትዮጵያ ብሔራዊ አንድነት ፓርቲ የተጋነነ ቁጥር አቅርበዋል የተባሉ ፓርቲዎች ናቸው። የብልጽግና ፓርቲ ፕሬዝዳንት አብይ አህመድን ጨምሮ ምክትላቸው አደም ፋራህ በተለያዩ ጊዜያት እንደተናገሩት የአባላቱ ቁጥር 14 ሚሊየን ደርሷል ያሉ ቢሆንም ምርጫ ቦርድ ግን በተለይ የሴቶችና የአካል ጉዳተኞቹ መረጃ አላሳመነኝም ሲል ውድቅ አድርጎታል። በቀጣይ መረጃ ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ የፍትሕ ሚኒስቴር ጠየቀ።
ሕዝባዊ ወያነ ሓርነት ትግራይ ህወሓት ኃይልን መሠረት ያደረገ የአመፅ ተግባሩን በማቆም ሕገ መንግሥታዊ ዲሞክራሲያዊ ሥርዓትን አክብሮ ለመንቀሳቀስ የተስማማ በመሆኑ በልዩ ሁኔታ መመዝገብ እንዲችል ፍትሕ ሚኒስቴር ብሔራዊ ምርጫ ቦርድን ጠይቋል። በፍትሕ ሚኒስትሩ ጌዲዮን ጢሞቴዎስ ፊርማ ሰኔ 17 ቀን 2016 ዓ.ም ለኢትዮጵያ ብሔራዊ ምርጫ ቦርድ የተጻፈው ደብዳቤ በልዩ ሁኔታ የፖለቲካ ፓርቲ ምዝገባን ይመለከታል የሚል ርዕስ የተሰጠው ሲሆን ደብዳቤው ለቦርዱ መድረሱን ከተቋሙ ለማረጋገጥ ችለናል። ፍትሕ ሚኒስቴር ጥያቄውን ያቀረበው የሕዝብ ተወካዮች ምክር ቤት ግንቦት 27 2016 ዓ.ም ባካሄደው መደበኛ ጉባኤ አሻሽሎ ያጸደቀውን የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና ሥነ ሥርዓት አዋጅን መሠረት አድርጎ ስለመሆኑ ለምርጫ ቦርድ በተጻፈ ደብዳቤ ተጠቅሷል ሲል ዶቼ ቬሌ ዘግበዋል። በሌላ መረጃ የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ አደረገ። የኢትዮጵያ ንግድ ባንክ በአንዳንድ አገልግሎቶቹ ላይ ከሐምሌ 19 ቀን ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ማሻሻያ ማድረጉን አስታውቋል። ባንኩ የሂሳብ ጭማሪ ያደረገባቸው አገልግሎቶችም በባንኩ ከዚህ ቀደም ከ10 ሺህ እስከ 50 ሺህ ብር በ mobile banking አማካኝነት ከሂሳብ ወደ ሂሳብ ለማስተላለፍ በነጻ ሲሰጥ የነበረውን አገልግሎት በማሻሻያው ላይ 3 ብር እንደሚያስከፍል አስታውቋል። በ mobile banking ወደ ቴሌ ብርና ወደ ሌሎች wallet ኦች ከ10 ሺህ ብር በላይ ለማስተላለፍ ሲያስከፍል ከነበረው 10 ብር ላይም የ5 ብር ጭማሪ በማድረግ 15 ብር ክፍያ እንደሚጠይቅ ነው ያስታወቀው። ከዚህ በተጨማሪም ባንኩ ከዋዲያ የተቀማጭ ሂሳብ ላይ ገንዘብ በቅርንጫፍ ወጪ ለማድረግ ሲያስከፍል የነበረውን የአገልግሎት ክፍያ በመተው በሁሉም የገንዘብ መጠን ላይ የነፃ አገልግሎት እንደሚሰጥ ገልጸዋል። በሌላ የአገር ውስጥ መረጃ ከመገናኛ ቦሌ መንገድ ከሀያት ሆስፒታል በኋላ ከነገ ጀምሮ ለተሽከርካሪ ዝግ እንደሚሆን ተገለጸ። ከመገናኛ ቦሌ የሚወስደው መንገድ ከሀያት ሆስፒታል በኋላ ከነገ ጀምሮ ላልተወሰኑ ቀናት ለማንኛውም አይነት ተሽከርካሪ ዝግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለሥልጣን ገለጸ። አዲስ አበባ ከተማን እንደ ስሟ ውብና ምቹ ለማድረግ እየተከናወኑ ካሉ ዘርፈ ብዙ ተግባራት መካከል አንዱ የሆነው የኮሪደር ልማት ሥራ መሆኑ ተመላክቷል። በመሆኑም ይህንን ሥራ በአጭር ጊዜ አጠናቆ የትራፊክ እንቅስቃሴውን ምቹ ለማድረግ ከመገናኛ ቦሌ የሚወስደው መንገድ ከሀያት ሆስፒታል በኋላ ከነገ ጀምሮ ላልተወሰኑ ቀናት ከጠዋቱ 12 ሰዓት ሙሉ ቀንና ምሽትን ጨምሮ ለማንኛውም አይነት ተሽከርካሪ ዝግ መሆኑ ተገልጿል። በውጭ መረጃ ኢራናውያን በአደጋ የሞቱትን ፕሬዝዳንት ኢብራሂም ራይሲ ተተኪ እየመረጡ ነው። ተመራጩ ፕሬዝዳንት የ85 ዓመቱን አያቶላህ አሊ ሐሚኒ ተተኪ ስለሚጠቁም ትልቅ ትርጉም ተሰጥቶታል። ኢራናውያን በሄሊኮፕተር አደጋ ሕይወታቸው ያለፈውን ኢብራሂም ራይሲ የሚተካ ፕሬዝዳንት ለመምረጥ ድምፃቸውን መስጠት ጀምረዋል። ፕሬዝዳንታዊ ምርጫው የቴህራን አጋሮች የፍልስጤሙ ሐማስና የሊባኖሱ ሂዝቦላህ ከእስራኤል ጋር የሚያደርጉት ጦርነት በቀጠለበት ወቅት ነው እየተካሄደ ያለው። የኢራን ሃይማኖታዊ መሪ አያቶላህ አሊ ሆሚኒ ድምፃቸውን ከሰጡ በኋላ የኢራን እስላማዊ አብዮት ጥንካሬ፣ ክብርና ዝና እንደሚቀጥል ዜጎች በነቂስ በመውጣት ድምፃቸውን ሊሰጡ ይገባል ብለዋል። ሐሚኒ ከቀናት በፊትም በስም ያልጠቀሷቸውን እጩ ተፎካካሪዎች ከጠላት አሜሪካ ጋር ግንኙነት አላቸው በሚል ኢራናውያን እንዳይመርጧቸው መጠየቃቸው ይታወሳል። በፕሬዝዳንታዊ ምርጫው ለመሳተፍ 80 እጩዎች የተመዘገቡ ሲሆን 12 አባላት ያሉት የጋርዲያን ካውንስል የስድስቱን አጽድቋል። ሁለቱ እጩዎች ከምርጫው ራሳቸውን ማግለላቸውን ተከትሎ ኢራናውያን ዛሬ ድምፅ የሚሰጡት ለሦስት ወግ አጥባቂና ለአንድ ለዘብተኛ እጩ ነው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።